ሰላም፣ እንዴት ናችሁ? በዛሬው ቪዲዮ በስልካችን እንደዚህ አይነት ምርጥ ምርጥ የሆኑ የአማርኛ font ኦችን download አድርገን ወደ CapCut እንዴት add እንደምናደርግ አሳያችኋለሁ። መጀመሪያ screen ኑ ላይ በምትመለከቱት የቴሌግራም username ወይም description ውስጥ ባለው የቴሌግራም link ተጠቅማችሁ የአማርኛ ፋይሉን ካገኛችሁ በኋላ የሶስት ነጥብ ምልክቷን እንነካለን። ከዛ save to download የሚለውን በመጫን font ኡን download ማድረግ ይኖርብናል። በመቀጠል ፋይሉ save የተደረገበት ቦታ እንገባለን። እንደምትመለከቱት ዚፕ የተደረገ ፋይል ስለሆነ file extractor ያስፈልገናል። ስለዚህ extract ለማድረግ RAR ወይም ZArchiver ን እንደ ማንኛውም application ከ Play Store አውርዳችሁ install ማድረግ ይኖርባችኋል። Extractor ኡን ካወረዳችሁና ከጫናችሁ በኋላ ዚፕ ፋይሉን በመንካት extract የሚለውን እንጫናለን። አሁንም extract እንለዋለን። እንደምትመለከቱት extract የሆነው ፋይል በ folder ተቀምጦልናል። ስለዚህ folder ኡን በመጫን እንከፍተውና የምንፈልገውን font መርጠን ወደ CapCut add ማድረግ እንችላለን ማለት ነው። So በመጀመሪያ CapCut app ኡን እንከፍትና text ለመጻፍ የ text ምልክቷን ተጭነን add text የሚለውን እነካለን። በመቀጠል የምንፈልገውን text እንጽፋለን። ከዛ የጻፍነውን text select በማድረግ font የሚለውን እነካለን። ከዛ my font የሚለውን እንጫናለን። ከዛ add የሚለውን እንጫናለን። ከዛ my font የሚለውን እንጫናለን። ከዛ extract ያደረግነውን የ font file ያለበትን folder እንከፍታለን። እንደምትመለከቱት የምንፈልገውን አንድ font በመንካት select እናደርግና done እንለዋለን። So እንደምታዩት አንበሳ የሚለውን font add አድርጌዋለሁ። ስለዚህ ከዚህ በፊት እንደምንጠቀመው add የሆነውን font አንድ ጊዜ በመጫን በፊት የነበረውን font መቀየር እንችላለን ማለት ነው። ተጨማሪ font ለማስገባት ከፈለግን add የሚለውን በመንካት በተመሳሳይ መንገድ ሌላ የምንፈልገውን font add ማድረግ እንችላለን። እንደምትመለከቱት ብዙ font ኦች ናቸው ያሉት። ከእነዚህ font ኦች ውስጥ አድዋ font የሚለው ስለሚመቸኝ select አደርግና add አደርገዋለሁ። So እናንተም በዚህ መንገድ በቀላሉ የምትፈልጉትን font add እያደረጋችሁ CapCut ላይ መጠቀም ትችላላችሁ ማለት ነው። የዛሬ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ። ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ የቻናሉ ቤተሰብ መሆን ትችላላችሁ። ሌላ ጊዜ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Peace.